እንዴት እንደዚህ አይነት ጥያቄ ይጠይቃል?
እንደዚህ ፈጣጣ ያደረገሽ ልልሽ ነው።
It doesn't make sense.
Doesn't make sense.
ፈጣጣ ነው ቃሏን ቀይራት እንጂ ፈጣጣ አይደለም።
ሰሞኑን እንግዲህ አንድ ፊልም ተለቆ ነበር፣ ካሲና ይባላል። በዛ ፊልም ላይ እንግዲህ ተገቢ ያልሆኑ አንዳንድ scene ኦች ነበሩት። በዛ ምክንያት ትንሽ መነጋገሪያ ሆኖ ነበረ። ፊልማችሁን እንደፈለጋችሁ ከቤተ ክርስቲያናችን ላይ ግን ስርዓታችሁን ብትይዙ መልካም ነው ይላል። ፊልሙ አሪፍ ሆኖ ሳለ ግን እንደዚህ አይነት ነገሮች በጣም በጣም መታየት ያለባቸው ነገሮች ናቸው። የኢትዮጵያ ከባህልና ከሃይማኖት ጋር የተገናኘ ነገር በጣም ትኩረት ተሰጥቶት ሊታይበት የሚገባ ነገር ነውና ያው የፊልሙ ማዘጋጆችና ማያ ሚዲያም በዚህ ጉዳይ ይቅርታ ጠይቋል። እስኪ አብረን የምናየው ይሆናል። ሰላም ሰላም፣ አበሻሽ እንዴት ናችሁ? ባቢ ነኝ የእናንተ። እንዴት አላችሁ? እንዴት ቆያችሁ? ዛሬም ከች ብለናል። እኔ የሽንኩርቱ እየሰጣችሁት ያለው ፍቅር ይለያል። እናንተ እኮ ትለያላችሁ ስል በምክንያት ነው። በዚህ ቻናል ላይ እንግዲህ የ100,000 subscriber ልንገባ ነው። ዶክተር ብርሃኑ searching my head.
Searching my head ብርሃኑ። ምን? ራሴን እያዞረኝ ነው።
በዋናው ቻናል እንግዲህ play button ዩቲዩብ ፊት ነሳን። ፊት መነሳት አዲስ ነገር አይደለም። ይሁን ብለን ዝም አልን። ከዛ መካሻ ብለን እንግዲህ መኬ እቺ መኬ በሱ ይክሰናል ብለን አሰብን። እሱም ደየመ እና እንግዲህ እየናፈቅኝ ነው ቀን በቀን። እኔ እንጃ በጣም ብቻ ይሁን እና ብቻ አሁን በዚህኛው እስቲ ከተካስን አብረን የምናየው ይሆናል። ስለዚህ እስቲ ሁላችሁም subscribe ያላረጋችሁም ዋናውን channel subscribe አድርጋችሁ ይሄን ያላረጋችሁ ልትኖሩ ስለምትችሉ እስቲ check አድርጉና subscribe ማድረጋችሁን እንዳትረሱ አደራ። የተለመደችዋንም like ሁላችሁም እስኪ ይህን ቪዲዮ እያያችሁ ያላችሁ አንዳችሁም እንዳትቀሩ like አድርጉ። ያው like ስታደርጉ ብዙ ሰው ጋር የመድረስ chance ኡ ከፍ ስለሚል እንደው በታላቅ ክብር በቅንነት እያያችሁ ጓደኞቼ፣ ያው በምድር የምናደርጋቸው መልካም ነገሮች በሰማይ ያው በምድር የምናደርጋቸው መልካም ነገሮች በሰማይ
ትንሽ ቀረብ።
እንዴ ምንድን ነው እየተካሄደ ያለው? እንዴ እኔ ኮሮና ከያዘኝ ብዬ ነው እንጂ የመጣሁት ግደሉኝ ብዬ ነው እንዴ? እኔ ድሮንም አይናችሁን አይቼ አውቃለሁ። ግብፃውያኖች ናችሁ እናንተ፣ አውቄዋለሁ እኮ። እኛ አባይን ስንከለከላችሁ ያለ ምክንያት አይደለም።
እንዴ? ኧረ
አልረጋጋም። ግንባሬ ላይ አፈሙዝ ደቅነ ደግሞ
እንዴ እኔ እኮ ትኩሳት ልለካልህ ነው።
ነው እንዴ? እና ለምንድን ነው አፈሙዝ ያለው? ወይኔ ዛሬ በግብፅ እጅ ላይ ልውደቅ። አባይ አባይ
አይዞህ በቃ ጨርሰናል።
እነዛ ጊዜያት ግን ወይኔ ወይኔ እንደ ቀልድ አለፉ። በቃ እንደዛ እንዳልተጨናነቅንባቸው በጣም በጣም ከባድ ጊዜያት ነበሩ። እነዛ ጊዜያት ብዙ ሰዎችን ያጣንበት ጊዜ ነው። ከዛም አልፎ የቀን ተዕለት ኑሯችን እንዴት እንዳከበደው የረሳን ይመስለኛል ሁላችንም። በተለይ የማስኳ ነገር ውይ የውጭ ዜጎች ኢትዮጵያ ያልሆኑ እንግዲህ የእኛ ምግብ ሲሞክሩ እንደ ማየት ደስ የሚያሰኝ ነገር የለም። እኔ በበኩል የእናንተን አላውቅም። አሶፍ የሚያሶፍ የሚሰጡትን አስተያየት ለማወቅ በቃ እንዲህ ሰፍ ብዬ ነው ማየውና
We got Ethiopian food. I'm actually so excited because I'm trying
በስመ አብ እንጀራውን ድፍድፍ አድርጎ ነው የሰጧት። እንጀራ ሲበዛበት ለእኛ ራሱ ጥሩ አይደለም። ያው መጥፎ አስተያየት ከሰጠች ይሄን የሰራችሁላት ትወቀሳላችሁ።
The first time. I always get the same thing when I get Ethiopian food, so I wanted to try kitfo, which is like raw Meat with cottage cheese.
Kitfo, nice.
So I'm gonna take a piece of the injera. I'm gonna put it in the kitfo, put some cottage cheese on top, and then, well, let's just try it like this.
Yeah, እናቴ. That's right.
I think there's cardamom in it. That's amazing. The seasoning.
ብቻውን ቢዩ መጀመሪያ ቆይ እናቴ አትደባልቂ።
And it's really good cottage cheese. It's not like you're like store-bought cottage cheese.
ቆይ ያ በአይብ ሌላ ጣዕም ነው ያለው እኮ፣ ለምን ለብቻው እንደማትሞክረው?
Finally got Ethiopian food. Ooh, there's so much. I need to uncover. I need to uncover. Oh, it's hot. Hot.
ዶሮ ወጥ ነው።
Already just by that, I know this is about to be good. I got doro wat and injera, obviously, as you can see. Then I also got, I don't know why I only got one. I got one sambusa. I'm gonna go ahead and try this now. This is good. I want to dip it in here. Y'all know how I am. Look at that.
የሌለ intrusive thought ኣቸው በቃ የእነዚህ ሰዎች ይለያል። ሳምቡሳ በዶሮ ወጥ እቺ።
That's good. I think that's how you're supposed to eat it and like grab it like that.
ጎበዝ።
Ooh, I got a piece of chicken like that. It also has boiled egg in it. Y'all know I love boiled egg. I gotta get a bite of that. This is good. Grab it, get a lot of that stew. The chicken, y'all. I'm telling you, it's seasoned so well.
እናመሰግናለን። ይኸውልሽ seasoning ኡ ማለት ነው ዝም ብሎ አይነት seasoning አይደለም። በቃ like ጊዜያችን ወስደን ነው የምንሰራው። ማለት እናቶቻችን ባለሙያዎች በደንብ simmer down እስኪያደርግ፣ ስጋው እስክብት እስኪልለት፣ በደንብ እስኪዋሃድ ድረስ ይማሰላል። ለ7 ለ8 ሰዓት ሌሊቱን እኮ ነው የሚሰሩት። ልዩነታቸው ከስራችን እንደዚህ ጥርት አድርገን መስራታችን። ውይ ዶሮ ወጥ ግን like ዩኔስኮ ላይ ቢመዘገብ።
And y'all, the lady that was running the place, she's like, "It's a holiday or something special. You don't have ዶሮ ወጥ, like, you not doing it right." I'm like, "Girl, I loved her." This is like my kind of meal. I love a stewed meat. I'm so glad I got two boiled eggs. So I got an extra boiled egg, so it only comes with one. I should have got two of these.
ሳምቡሳ ተመችቷታል።
Listen, it sounds so crisp. This is about to be so good. Ooh, that is crisp. Grab that chicken. Look at that. That's really freaking good. And I drove far.
አበላሏ ግን ይለያል። የዱርዬ አበላል ነው ትበለው። ለመጀመሪያ ጊዜ ዶሮ ወጥ ስበላ እንዲህ ከበላች አስቧት፣ ቤተኛ ስትሆን በየዓመቱ አንድ ዶሮ ለብቻ ትጨርሳለች። በዚህ አይነት
I drove far for this. I had to get on the highway. I don't like driving on the highway. It was worth it though. Very good.
እንኳንም ወደድሽው እናቴ። ልደውል ለማን ቪድ ላይ ነኝ። ትገባለህ ቪዲዮ ላይ? ያው focus አንቺ ላይ ነው። በቃ አውሪ። Time to shine. Say something funny. Say something funny. ይህ ልጅ ብታስታውሱ ካላችሁ OG like የሽንኩርት ጀማ ስንት subscriber ነበር? ያን ቪዲዮ ስን shoot 400 subscriber ነው የነበረው። Like የስንተኛ አራተኛ አምስተኛ ቪዲዮ መሰለኝ እና shut በዚህ ጋር እንደዚህ አይነት exposing አይሰራም። It's been like ስንት ዓመት? 5 ዓመት። It's been 5 ዓመት እንግዲህ የባህር ማዶ ኑሮ ካሰቃዩ በኋላ አሁን እንግዲህ ከ5 ዓመት በኋላ October ላይ ይመጣል። Vlog ምናደርግላቸው ይሆናል። Stay tuned። በቃ ቻው በላቸው። በቃ ደውላል። ጀለስ እዚህ ጋር ደግሞ በየአይነት ነገር ነው።
I found this empty Ethiopian restaurant in my hometown. I decided to go in and try Ethiopia food for the first time ever. No clue what I ordered, menu in Ethiopian. No fork or knife around. One Ethiopian roti bread. Tastes like a crepe. I love it. 7 tenths.
እንጀራው የሚያጫውቷት ነገር እኮ ለብቻ።
2. ዶሮ ወጥ. Some sort of stew, very spicy, 6 tenths. Is this an Ethiopian egg?
የኢትዮጵያ እንቁላል እንዴ ነው?
3. አሳ goulash.
አሳ goulash.
Most popular Ethiopian fish. I like the texture, good protein, 7.5, 10. 4. Ethiopian corn. Very unique corn taste, well, 8 tenths.
ምስር፣ እሺ።
5. Ethiopian beans puree. Would be great if I had a fork, 5 tenths. 6. East African peas. Good combo, don't taste like peas, 6 tenths. 7. Ethiopian salad. Love the greens, but need a fork, PLS 7 tenths.
ሹካ ሹካ ብሎ ሊሞት ነው እንዴ? እንዴ በእጅ ብላ በቃ brother፣ proper way ከምግብ ጋር connect ካላረክ፣ እንዲ intimacy ካልፈጠርክ እንዴ ሹካ ምናምን ትላለህ እንዴ? ከስንት ነገር ጋር intimacy like ቅርርቦች ትፈጥር የለ እንዴ? በሌላ ነገር ተው እንጂ ከምግብ ጋር ውስጥ ከሚገባ ከሚያድስ ከሚፈውስ ነገር ጋር እንዴት ነው በእጅ መነካካት የናይል ትጸየፋለህ?
They didn't have dessert, but this bread with Nutella would have been a 10 tenths.
እንጀራ በኑቴላ በልቶ ቢያቅሳለ እስቲ ከስር comment ላይ ያሳውቀኝ። ሽኩር እንዴት ነው? አሪፍ ነው።
It's time for Ethiopian food, bro. Let's try Ethiopian food from Fidel Habesha Cuisine. Let's start. First things first, this is a halal Ethiopian restaurant. And for today's order, I got injera and shekla tibs. I hope I said it properly.
የሸክላ ጥብስ እሺ።
Damn, they packed the injera like, oh my gosh. For those who don't know
ይህም ሀበሻ ነው። እንጀራ አጠራሩ ራሱ በትክክል ነው ያለው።
if I'm pronouncing it properly, but it's a Ethiopian pancake. Yeah. Oh, wow.
Nice። በዛ አድርጎ ነው የሰጡት።
It smells good, I'm not gonna lie. This is what is making it smell so good. The shekla tib is fried. So, oh my gosh. It's lamb, by the way, guys. Let's try some of the injera first. Bismillah. It's quite bitter. I don't know if it's from the restaurant, but it's quite bitter. Let's try it with the meat.
I should have asked for some sauce, but yeah. Okay. Now this bad. Add it with some vegetables, onions.
እኔን ራሱ ያስውጠኝ ጀመር። የሸክላ ጥብስ flavor እኮ በቃ የትም የትም ያልታየ እኮ፣ የትም ያልተነዳ በቃ በአንድ ሆኖ ሰብሰብ ብሎ ሁሉም flavor።
Oh. My Ethiopian people. This is fresh good meat. Pause. I'll give it an 8.9 out of 10. Comment below what I should try next.
ቀጣይ ብትሞክር ደስ የሚለኝ እኔ እንትን ሞክር፣ አንተ ቁርጥ ብትሞክር አሪፍ ነው አባቴ።
ሀረማያ ዩኒቨርሲቲ ውስጥ የሚጠናበት method አንድ። Did you see the guy? Where is he? Where is he? እንደዚህ ነው ሀረማያ ዩኒቨርሲቲ ውስጥ የሚቸከለው።
High ሆኖ ነው በቃ like ህይወትም ላይ high በከፍታም ከፍ ብሎ ማጥናት በነገራችን ላይ ምን ይዞን ነገር 90%ቱን በደንብ እንድናስገባው ይረዳል የሚል አንዳንድ ጥናቶች ይዘግባሉና።
አሁን ይሄ መርቅ ነው መሰለኝ፣ ጫት ሳይቅም አይቀርም። ይሄማ weather በጣም እንዲህ ያላ በቃ ሊዘንብ ነው እኮ። He didn't feel it። ኃይለኛ ንፋስ ነው እኮ ያለው። He don't care. He is focused. Focus.
እስኪ ጥሪው እናቴ።
This is it. በቃ አግኝቶታል። Man.
እንዲሁ ላው ነው አጥንቶ ግን ባያልፍ ከባድ ነው፣ ከባድ ነው። ጣራውን ላይ ወጥቼ አጥንቼ ካላለ
ሚስቱ ፊት የሚፈሳ ወንድ ልቡም እንደዛ ነው። እውነተኛ ልቡ ሰጥቷት ነው የሚኖረው። ሚስቱ ግን እሱ ፊት ካልፈሳች ልቧ ማለት አይገኝም። ልቧን አልሰጠችም።
ይሄ ቶሎጂ የት ነው የመጣው? የት ነው የመጣው?
ይሄ ከፈሶሎጂ ነው የመጣው።
ፈሶሎጂ አሪፍ ነው። ባልና ሚስትማ ካልተፈሳሱ እንዴት ነው? ኧረ ገና ፍቅራችሁ አልጠነከረም ማለት ነው።
First time trying Ethiopian.
የዚች ደግሞ ይለያል። አይታችሁታል? ይህ ሁሉ ደስ ሲል እንደዚህ አይነት ምግብ ማየት ራሱ። ከላይ ጥብስ አለ። ክትፎ አልያዘችም። ክትፎ በዚህ side ነው ያለው። Okay፣ ይሄ የጾሙ ነው።
First time trying Ethiopian food. First, let's try their sambusa. The crispiness on this is insane. I'm pretty sure this is filled with lentils. The spices in here is so good, but it's hitting the back of my throat and it's making me want to cough. It's like a very strong pepper feel. Ooh. I'm gonna try this injera.
እንጀራው ምን ይመስላል? በእግሩ ነው እንደሄደው ከዚህ እዛ።
Alone first. Oh. I don't know if I like this. This is their beef tibs. I also got their deluxe veggie combo. First bite.
በነገራችን ላይ እንጀራ ላይ ወጡ የፈለገ ቢጣፍጥ እንጀራው አሪፍ ካልሆነ ያበላሸዋል፣ በጣም ያጣፈዋል። እና ትክክለኛ taste ኡን እንዳትቀምስ የሚያደርግ ይመስለኛል እንጀራው። እሷም አልወደደችውም እንጀራውን።
Wow. Their beef tibs is seasoned so well. It's so oniony and garlicky. The beef tibs here come with some red powder. I'm gonna dip this, and then I'm gonna dip this. I love dishes where you can mix and match and get so many different flavors. And the flavors all go so well together. And I also like to eat with my hand. Got all this food. Shersher, located in Washington, D.C. Worth it.
መቅረት ያለበት ባህል።
አናስገባም ሰርገኛ እደጅተኛ፣ አናስገባም ሰርገኛ እደጅተኛ፣ አናስገባም ሰርገኛ እደጅተኛ፣ አናስገባም ሰርገኛ።
አልገባም። በቃ እኔ አይደለም ሙሽራው፣ ሚዜ ነኝ እኔ። ተው እንዴ!
ማ ተው፣ እኔ ናግባ በቃ። ሰርገኛ እደጅተኛ ናግባ በለው።
አንተ ወይኔ ወይኔ!
ምንድን?
አላገባትም በቃ። ለምናኝ 40 ዓመት ሴትዮ አሮጊት እኮ ነው። ላገባት መጣ።
አናስገባም ሰርገኛ እደጅተኛ።
ከባድ ባህል እኮ ነው። ከባድ በቃ እኔ ሽምግልና ተልኮ እሺ ያሉ ቤተሰቦች መልሰው አናስገባም። ይሄ ይከብዳል፣ ይሄ ይከብዳል።
ባለቤትሽ የማይረሳው የተሰበረ እቃ ምንድን ነው? አቶ ዳምጠው።
መፍጫ።
አሳይልኝ። እሺ።
የፎቶ frame።
የፎቶ frame ነው የተባለው።
እሱ ነው ሰብራችኋል።
እዚህ ሾሌ ቁርሾ ይዞ ጃለ እሱንም ሰብራችሁ ቤት እናወራ። Okay፣ እዚህ ጋር ሜሲ ምግብ እየሞከረ ነው።
I'm trying Ethiopian food for the first time, and today I went to Bole Ethiopian Cuisine in St. Paul. We're gonna try the Doro Wat first. I think that's how you
አቀራረቡ ራሱ ደስ ሲል ቦሌ ቦሌ አሪፍ ስራ ነው።
አሪፍ presentation። በቃ እንዲህ ውሻው ከጀርባው ኑራ አስተያየቱ ያስታውቃል። በቃ
Pronounce it. I think this is kind of like a main staple, so we gotta try it. I think it's chicken and it's cooked in a lot of different spices, and there's also like a hard-boiled egg as well. This is injera, I believe. It's like a pancake flatbread wrap type of thing that they use to eat with. All right, guys, let's try this chicken. Look at that.
ይህ ሰውዬ በቃ ሞክሮት በጣም ከመጣፈጡ የተነሳ የቀረችው የቅንድቡ ፀጉር ራሱ መነሳት አለባት።
There are so many spices and flavors that I couldn't even pinpoint what this is. But very delicious though. Let me try the egg and the sauce. Really good. We gotta try to use this, so I'm gonna try to dip it in the sauce. You know, let's taste this thing first. Oddly, it does taste like a fermented pancake. I'm assuming this is how you eat it. I'm sorry if I'm doing it wrong.
አይ ልክ ነህ፣ አታስብ።
This thing is packed with flavor. I just wish they would have given me more than just one drumstick, but I did order the small.
ጨፈጨፈው እኮ ካሜራውን አጥፍቶ። እንዲህ አልነበረማ የቅድሙ shot ላይ።
I'm not sure how to score this because I've never had this before, and I'm not sure what it's supposed to taste like, but I'm just going on feeling alone.
እየቀመስኩ
I'm gonna go 8.7. Really solid. Very
8.7 ከ10 ከሰጠው አሪፍ። እናመሰግናለን አባቴ።
Spicy too. My hands are just stained in flavor, basically.
ለ3 ቀን ይቆያል። የፈለግከው ሳሙና ብታጠቡ አይፈታም።
Next up, we have a shiro, which is basically a Chickpea stew.
Shiro.
I believe that's a main staple as well, so I had to try it. All right, let's do this thing. That was tasty as well. Lots of spices in there. Not as much as the previous dish, but you could taste a lot of things in there. Again, we're going to use the injera to eat this. I'm curious to see if the dogs are going to eat the injera. Here you go, Simi.
ይበላል እንዴ? ኧረ ውሾች በጣም ነው የሚመቻቸው። ምን ሆነ?
Lucy is a little curious of the shiro. She's like, "Give me some." There's too much spices in there, Lucy. You can't have it. Hello, I said go in the back, Lucy.
ሉሲያ በቃ ውስጧ ያለው የኢትዮጵያዊነት እኮ ነው። ስሟን ሰጥተሃት ምን ታርግ? በቃ መቅመስ ፈለገች። ትንሽ አቅምሳት፣ ግድ የለም ምንም አይሆንም። አብዛኛው የኢትዮጵያ ውሻ ሽሮ እየበላ ነው ያደገው እንደኛ።
Hello, I'm talking to you. The shiro was good. I didn't know what to expect, and I'll Probably just give that a solid 8.
የቱ ተመቸ?
Nothing bad to say about it. My nose is like sweaty. It's so hot outside. Next up is the veggie sampler. I'm not sure what all of this is. It didn't really say online or on the website. Once again, you have the injera, which is standard for everything. Let's try this first and see what happens. It has the consistency of lentils, maybe a little curry flavor, a little garlic flavor. Not bad. These look like green beans, so let's try these.
ፎሶሊያ ነው ምንድን ነው?
You can taste some tomato, you can taste a little garlic. I just wish they would use fresh green beans because you could taste the canned beans, you know? Not sure what this is, but we're gonna try it.
ደባልቆ ሰጡ። ቦሌ ምንድን ነው? ምስር?
It has the same consistency as the yellow lentils. This has that same flavor, but it also has that was it berbere, that seasoning that stands out.
ብርብር በርበሬ።
Very good Flavors all around though. I'll give that an 8.3. It would have been a little bit higher if I had some fresh green beans. For my first time having Ethiopian food, I thought it was really good.
ግን ይኸውልህ bro ይኸውልህ አባቴ ምን መሰለህ፣ በባዶ እኮ ከቀመስከው ትክክለኛውን like ጣዕሙን አታገኘውም። አሁን ምስር በባዶ በእንጀራው ሲሆን እንጀራው አልገባችሁም፣ የእንጀራው ጥቅም አልገባችሁም።
They don't use a lot of meat, so it's a lot of vegetarian stuff, and I think that's pretty cool. I'll definitely be trying more Ethiopian food because I'm sure you guys are going to tell me that I missed a lot of like standard dishes, which I'll try in the future. I'll place my receipt somewhere up here so you guys can take a look at it.
ዶሮ ወጥ 17 ዶላር ሺ 7 ሺ አሪፍ አሪፍ ነው። በጣም ተመጣጣኝ ዋጋ ነው። Small ሽሮ 700 ብር። እኔ የምለው ጠቅላላ የወጣው 46 ወደ 5,000 ብር ማለት ነው። ቦሌ በጣም ኮርተናል። አሪፍ ስራ ነው። እስቲ ጀለስ አሁን ያየነው እኔ ጋር እዚህ ያለና ጠርተነው እንዴት እንደሆነ ለምን 8.3 እና 8.7 እንደሰጣቸው እንጠይቀዋለን። እሺ እችኛዋ ለምደው 8.3 ይሰጥሻል? ከምሬን እኮ ነው። በጣም ማለት በእንጀራው አልሞከርሽውም። ፈልገሽ ነው?
ለዚህ ጠራኝ።
እኮ like ንገሪንና explain አድርግልንና ደግሞ አይተዋል። በሹካ እንዴት ትበላለህ?
ያው መልሱን እንዳያችሁት ነው፣ ረስቶታል እንደቀረጸውም።
Hello, hello፣ እዛ ጋር ምንድን ነው? ማን ነው ይህን ምግብ የሰራው? እንዴት እንደዚህ አይነት ምግብ ይሰራል እኮ ነው። ሼፉን ጥራልኝ። Hello አስተናጋጅ፣ ጥራው ሼፉን። ይሄን ማን ነው ምግብ የሰራው? እንዴት እንደዚህ አይነት ምግብ ይሰራል? ምግቡ በጣም ነው የተመቸኝ። እንደዚህ አይነት ምግብ ስራልኝ ካሁን በኋላ brother። በጣም ነው የማመሰግነው። እሺ፣ በጣም ነው የሚጣፍጠው ምግቡ። በጣም ነው የማመሰግነው። እሺ፣ thank you።
ይሄ ኪንግ ባች ወረርሽኝ እንግዲህ ነገር የሚያቀለው ጀለስ።
እስቲ አንተ ራስህ ንገረኝ እስቲ፣ እንደዚህ ይደረጋል?
ፈጣሪ አለ።
እንደዚህ ይደረጋል?
ጆ፣ እንዴት ነህ?
አይዞሽ። እሺ አባቴ፣ በእናትህ ከፍቅረኛው ጋር ተለያዩ።
ከፍቅረኛው ጋር? እሱን ተወው፣ ለምንድን ነው የሚያለቅሰው ነው?
ከፍቅረኛው ጋር ስለተለያየ።
ከፍቅረኛው ጋር ተለያየ?
እና ፍቅረኛው ተለየችው።
እሱን ተወው፣ ለምንድን ነው እያለቀሰ ያለው? አንተ ሙርት ይዛል እንዲህ እያለቀሰ እያየሁ ዞር በል እስኪ። አንተ ሙርት ትቶ ቀልድ ነው ያዝከው። ኧረ ዞር በል በእናትህ። እንዲህ እያለቀሰ chick ምናምን ትላለህ። አንተ ስማ ጆ፣ ምንድን ነው? ምን ነው እንዲህ የምትሆነው?
የ9 ዓመት ፍቅር።
እና ይኸውልህ፣ ስማ ቆይ፣ እነ mother ሰላም አሉ ቤት? እነ father?
እነሱ ምን ይሆናሉ?
ኦሆ፣ እሺ፣ sisters?
ምን ትሆናለች?
እና ምን ሆነ ነው?
አዳምጠው እስኪ መጀመሪያ።
የ9 ዓመት ፍቅረኛ ለብር ለገንዘብ ብላ እኔ ለሀብት ብላ ጥላኝ ሄደች።
ተው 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 እባክህ ተው ተው ተው። 9 ዓመት ይኸውልህ፣ 9 ዓመት አብራ ቆየች አይደለ? ከዛ አሁን ለሀብታም ነው የዳሯት። ታዲያ ምንድን ነው ችግሩ? አንተ ደውለህ አታጽናናም እንዴ? አመሰግናለሁ ስለነበረን ጊዜ፣ ስለነበረን ጊዜ አመሰግናለሁ
ጤና የለውም።
ማለት እንዴት ነው?
ቆይ፣ አመሰግናለሁ አትልም ምንድን ነው?
እንዴ? ማለት እጄ ላይ ነው ግን የምትሞተው።
እጄ ምንድን ነው? ስማ፣ ቆይ፣ አብሮ አላከከችም?
ኧረ እባክህ
አንተ ሰው እጄ ላይ ነው የምትሞተው።
ሙጀሌን የተረፋት አንተ ምንድን ነው? አላከከችም? አብሮ አልፎከተችም?
አንተ
ሙጀሌ ነው የተረፋት።
በቃ ቤት ሰላም አይደለም። በጣም ጸድ ቅኔ ነው። በጣም አሪፍ ቅኔ ነው ይሄ። በቃ ወንዶች ከገባን ይግባን በደንብ። ማለት ስንት ኃላፊነት፣ ስንት መደረግ ያለባቸው ነገሮች እያሉ እዚህ ጋር ፍቅር ያዘኝ ብሎ መለፋደድ፣ ጥላኝ ሄደች ብሎ መለፋደድ ማለት የደላው ሙቅ ያኝካል። ቶ በቃ ሙቁን አስቀምጦና ይኸውልህ ቆቀር ነገር በደንብ በደንብ በቃ እንትን ደረቅ ያለ እንዲህ አይነት ብሎች መጠቀም።
እኔ የምለው የዛሬው message ይለያል። አንዷ ምን እንዳለች ታውቃላችሁ? ዶክተርዬ፣ ባሌ የቤት ኪራይ half መክፈል አለብሽ እያለ ነው። ጥዬለት ነው ቤቱን የምጠፋው እንጂ ቤት ኪራይ half ከፍዬ አልኖርም። Go where? የት አባሽ ልትሄጂ ነው? Half መክፈል ማትቺ ሴትዮ ሙሉ ቤት ኪራይ ከየት አባሽ አምጥተሽ ከፍለሽ ልትኖሪ ነው? አንዳንዴ ግን የምጠይቁትን ጥያቄ ስነስርዓት ብታስይዙት ጥሩ ነው። Half ክፈይ ነው የተባልሽው፣ ወተሽ የት ሙሉ ልከፊ ነው ወይስ ሌላ ሰው ልትፈልጊ ነው ደግሞ? I don't understand this. ምን አይነት እኮ ነው፣ እንዴት ነው ነገሩ? ምን ሆናችሁ ነው? ዋይ ለካ።
የፍቅር stage ላይ እንደኔ እንደኔ አሶፍ የሚያሶፍ ያስኬዳል half half መክፈል። ግን ትዳር ላይ ከተገባ በኋላ ሙሉ በሙሉ የባል ኃላፊነት። ባል financially support ማድረግ ማይችል ከሆነ ትዳር ውስጥ ገብቶ ልጆቹን እንዲሁም ሚስቱን ለመከራ አይዳርግ። በቃ አታግባ። እኔ አንዴ sense ማይሰጠኝ ነገር አብረን እናድጋለን ምናምን የሚባለው mumbo jumbo ከባድ ነው በጣም። ማለት ያው ትዳር ውስጥ ከተገባ በኋላ ሚስት ማርገዙ አይቀር፣ 9 ወር out of commission የምን ሰርታ ነው income ልታመጣ የምትችለው? በዛ ሰዓት በቃ ራሷ መንከባከብ፣ ልጁን take care ማድረግ ያለበት ሰዓት ነው። እንደ ወንድ አንተ ኃላፊነት probably በቃ ከማግባት በፊት 20ዎቹን እድሜዎች በፍቅር ተጎዶ ብለህ ስታላዝን ነበር። መስራትን ትተህ financially ራስህን ብቁ ከማድረግ በፊት ስታላዝን እንደ ቀደሙ ጀለስ እንደዛ ነበር። ከዛ አሁን እዚህ ጋር half half እንክፈል ተው እንጂ፣ የ7 ወር እርጉዝ ሆና half ኪራይ ኬት አባቷ ታምጣለህ? It doesn't making sense.
Doesn't making sense.
ያን ስል ያው ሴት ልጅ አትስራ እያልኩ አይደለም፣ ግን እንደ ሴት ፈጣሪ የሚሰጣት አንዱ ኃላፊነቷ ልጅን take care አድርጋ በስነ ስርዓት ማብቃት ነው፣ physically በተለይ። እና ልጁም ከተወለደ በኋላ በደንብ ከአባት ይልቅ እናት ነች በደንብ የምትለውና አሶፊ አንዳንዴ አንዳንዴ እስቲ ምን ታስባላችሁ ሽንኩርቱታ በዚህ ሁኔታ ከስር comment ላይ።
Hi፣ እንዴት ናችሁ? ደህና ናችሁ ወይ? በስንት ልፋት በስንት ልፋት ዛሬ ጀበናውን አግኝቼዋለሁ። ከደበቀችበት አግኝቼዋለሁ። የለችም እሷ አሁን እዚህ ጎረቤት ሄዳለች። እንደንሳለን ማለት ነው። ውይ ውይ!
ጀበና challenge ልትሰሪ እንደ ታይ እናቴ።
ይሄንን እናደርጋለን።
መጣች mother።
ከጀበና ጋር ነገር አለሽ አይደለም? ምንድን ነው? አትንኪ ብዬሽ አልነበረ? በጣም ቡናውን ይቺ ምን አይነት ናት? በእናታችሁ ሂጂ ወደዛ፣ ወደዛ። ይሻለኝ ነገር ምንድን ነው? ቆይ ምን ይሻለኛል እንዴ? ሂጂ ወደዛ፣ ሂጂ ወደዛ።
ከዛ አስበሽታል mother ራሳችሁ ደቅ አድርገውት ቀሌላ ቀሌ።
ሊያ እንዴት ነሽ?
ደህና።
ስንት ዓመትሽ ነው?
10።
ምንድን ነው ያሳቀሽ ሊያ?
እኔ ስትጠይቀኝ።
ሳቋ ደስ ሲል።
እንዲህ የምትስቂ ከሆነማ እጠይቅሻለሁ። ደህና ነሽ?
ደህና ነኝ።
አዎ። ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ ለምንድን ነው?
እኔ ማሰብ ደስ ስለሚለኝ።
ሂሳብ የማይወድ ሰው አያስብም። እንዴ ቁጥር እኮ ከ1 እስከ 9 ነው እኮ፣ ሌላው እኮ ተደጋጋሚ ነው አይደል እንዴ?
በዛም ሆነ በዚህ ሂሳብ።
እንዴ ሂሳብ። ወደፊት ምንድን ነው የምትሆኚው?
እኔ ዶክተር።
ዶክተር የጥርስ። አዎ፣ ሳቂታለሽ። ስትመረምሪ ጠቅላላ ስር ጥርስ ተበላሽቷል። ጣፋጭ ታበዛ ነበር። ምንድነው የአንቺ talent ሊያ? ከመሳቅ ውጪ መሳቅ አሁን የአንቺ talent ነው። ምንድን ነው ሌላ?
ዘፈን።
ዘፈን። እስቲ እየተሳቀ የሚዘፈን ካለ እስቲ።
እየሳቀ እንኳን
ግድ የለሽ እየሳቅሽ ወይ ምን ችግር አለ?
እየሳቅኩ አይሆንም ደግሞ ሁለታችን ነው።
አዎ እሷ ላትስቅ ትችላለች። እስቲ የማን ዘፈን ነው?
እኛ የዘፈን ስም አናውቀውም፣ ግን
ዘፈኑን ታውቁታላችሁ?
ዘፈን ነው እንጂ የምናውቀው ስሙን አናውቀውም።
እሺ ጀምሩ።
እሺ ቆይ አንዴ ጀምር። የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ላቤ ሞት ከሆነ የቃህን መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል የእኛስ ጓደኝነት ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ። አመሰግናለሁ።
ሽንኩርቱ ታይ ለጓደኛችሁ share እያደረጋችሁ በቃ በጣም ወዳት የልቤ ጓደኛ ናት ለምትያት፣ በጣም ወዶ የልቤ ጓደኛ ለምትለው share እያደረክለት ይሄን የዚህ ልጅ እናትና አባቶች በጣም ታድላችኋል። ጥሩ አድርጋችሁ ነው ያሳደጋችሁት። ያው እንደዚህ ጥሩ ባህሪ ያላቸው ልጆችንም ስናይ በቃ የደስ ደስ ያላቸው appreciate ማድረግ አለብን። Like ማለት what is saucy?
What is saucy?
የቅድሟ ልጅ ፈጣሪ ነው ያተረፋት በዚህ አይነት።
ስለኛ ፍቅር ግን ማንም የሚያውቅ ሰው የለም።
ኧረ ማንም ማወቅ የለበትም። እንደዚህ አይነት ነገር private ሲሆን ነው አሪፍ። አዎ፣ ለማንም አልነገርሽም ማለት mother ምናምን አያውቁም። Mother ያውቃሉ?
Mother ማ ታውቃለች እንዴ? እሷ Mother ግድ ነው ታውቃለች።
Mother ግድ ነው። ይሁን Mother ይሁን።
አንተ ለማንም አልተናገርክም?
ለማንም ጭራሽ አንድ ሰው አያውቅም።
Brother ለትልቁ brother ነግረኸዋል?
Bro ማ ግድ ነው። Brother ያውቃል። Brother ግድ ነው። ጓደኛሽ አታውቅማ? ያቺ ጭጎጊት የሆነች ጓደኛሽ
አጭሯ ታውቃለች። ለእሷ ነግሬያታለሁ። ለእሷ እንዴ መናገር አዎ፣ እሷ ታውቃለች።
እሷ ነገርሻት? ይሁንሽ።
እሷ ታውቃለች። ጀለስስ ከውካዋ ነገሩ ይሄ የሚንቀለቀለው ነገር እሱ
ያቀልቃለው? ያውቃል። እሱ ያውቃል።
የምርህን ነው?
ግድ ነው። አንድ ጀለስ ነው። አብሮ አደግ አይደል እንዴ? እርጅኛ አብሮ አደግ። ያው እሱማ ግድ ነው። ያቺ ጎረቤታችሁ ውስጥ የሆነ ነጠላ አድርጋ ምናምን ምትለዋ ታውቃለች እሷ?
እሷማ ታውቃለች። ያው ሙሉ ግቢ ታውቃለች። ለእሷ እሷ ደግሞ ለሙሉ ግቢ ገና እንጂ ሌላ ማንም አያውቅም። እሷ ብቻ ነች የምታውቀው። እናንተ ሰፈርስ ያጀማው እንደዚህ ተሰብስቦ ምናምን የሚያወሩት
የት ይሄ ሰፈር ውስጥ የሚያውደለድሉት
አዎ፣ እነሱ ያውቃሉ።
ሌላ ሰው ማንም
የምርህን ነው? ሌላ ማንም አያውቅም። ሚስጥር ነው፣ ሚስጥር ነው ማለት ያለብን።
በቃ እንደዚያ mood ኦችን መጠቀም ሚስጥር ሲሆን ፍቅር ሁልጊዜም ጥሩ ነው።
እንደ አይነት mood ኦችን መጠቀም
ዘላቂነት አለው። በጣም ጥሩ ነው። Behind scene in pregnancy challenge photoshoot ነገር ላይ ነው ጫማ ልታረግ።
እየቀረስኩ ነው እንዴ? ልጅ ማይኩ።
እንዴት ሆኖ እናቴ?
እግሬ ተሻፏል።
ቁጥሩ እኮ አይደለም ችግሩ። እዚህ እኮ መግቢያ እኮ highway እኮ ነው መግቢያው ጠበበ በጣም እንደ ካልሲ ያደረገ።
ገና ደግሞ እኮ አንድ አለ።
አዎ። እሺ አስገቢው።
ጎበዝ ጌታ
አችልም እሳት። እሺ ከዛ
አንቺ
እዚህ ምንም ችግር የለውም። ምንም የትም አይሄድም።
ልክ ነህ። ጎበዝ ጌታ።
ጎበዝ ትይዋለሽ። አልገባ ብሎ ከላይ ከዚህ side።
አንበሳ።
ይህንን ግን አድርገው አታውቅም። ይሄን ጫማ እርግጠኛ ነኝ እኮ። እንዴ ቆይ እንጂ።
የደም ዝውውሯ ግን ቀጥ ነው።
ወይኔ አንድ ጫማ ለአራት።
ማን ነው ለከፋ ላይ ጎበዝ?
እስቲ ከሶስታችን ማን ነው በጣም ለከፋ ጎበዝ ማን ነው?
ይኸውልህ ለከፋና ሰማዩ ለከፋና ጅንጀና ይለያያል።
የተመሰከረልኝ።
ለከፋ ማለት እንደዚህ መምጣት።
አንተ እንዳለ ገደልካቸው እኮ መተህ ሴቶቹ ነው።
ያው ለሚችል ሰው አያወራም። እኔ አላወራም። በቃ ዝም ብል ነው የሚሻለኝ። አላወራም።
እንመድባ መድብ።
በ200 እሷ ጋር
ባሰመጠ እሷን
ጠብ ባረገ።
እና ይሄዳሉ። ከጠብም አልፎ ይዣት ይሄዳሉ።
ሂጂ እድልሽን ሞክሪ።
ሴቶች እስቲ ከሶስቱ ማነው እስኪ በደምብ ስፍፍ ያደረጋችሁ ከስር comment ላይ ጽፉልኝ ያላችሁ።
እሙ ማዘሯ ነው ስሜ። በጣም እናት ነኝ እኔ ለአንቺ እገባሻለሁ።
በቃ ባፍታ አታስጨንቃት። ዞር በላ አታስጨንቃታ። ምን እሺ ሂጂ አንቺ።
ሳቂ፣ ዝም ብለሽ አንቺ ሳቂ፣ በእናትሽ ሳቂ፣ በእናትሽ ሳቂ።
ምን እያለች ነው አንቺ? አመዳም አታወሪም? ዞር በል በቃ።
እስኪ ለማ ስፍፍ እንዳላችሁ ኩርኩታ ከስር።
እንዴ ያዳ እንዴት ነሽ? ደህና ነሽ አለሽ?
ትመጫለሽ እዚህ ሰፈር?
አዎ እመጣለሁ። እዚህ አልጠፋም። ይገርምሻል።
በጣም አሪፍ። እንዴት ነሽ?
እንሂድ አልሸኝሽ።
እንሂድ እንሂድ። ውይ አስዬ በዚህ ነው እንዴ?
አዎ በዚህ ነው።
ታላቅሽን እየነዳሽ እኔ አከብራለሁ።
ታላቅሽን
አዎ።
ታላቅሽን እንጂ።
ይከብዳልኛል መሄድ። ከእድሜ ጋር የሚመጡ በሽታዎች ምናምን እንዳይ
አቅሻለሁ። እግረኛ ነሽ፣ እግረኛ ነሽ።
ቸኩላለሁ። በዛ ላይ ይሻላል።
ይሻላል ያጣ ለማኝ ተሳድቦ ይሄዳል አሉ።
ቸኩላለሁ።
ስሚ፣ በእግርሽ ለመሄድ እንደዚህ ባትናገሪ ጥሩ ነበር።
ማኪያቶ እየጠጣሁ እዛው እጠብቅሻለሁ።
ሞቻለሁ ሞቻለሁ አትምጪ በሰው
ቆይ ይህቺን ወንዳ ወንድ ዛሬ ራት ጋብዤ ሴትነቷን ነው ማስታውሳት። የት ሆነ ነው? Hello፣ የቱ ጋ ነህ? ነይ ወደ ውስጥ ግቢ፣ ወደ ውስጥ ግቢ። ምን አይነቷ ነሽ በእናትሽ? እ ፈጣሪ አይነህ ነው በለኝ። አሃ ጀለስ እንዴት ነሽ? ብቻ ኧረ እጅሽን ወደዛ አድርጊልኝ እንዴ! ይሄንን የመሰለ fancy restaurant ውስጥ ጋብዤሽ በማለት እንዴ ምን ታካብዳለህ? ይኬድልሃል። እሺ ከፈለክ። No, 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 no፣ እንደዛ ነው ማለት እኮ ፈልጌ አይደለም። ቆይ እሺ ተረጋጊ መጀመሪያ። እና ተላጣጣ እንዴ? አሁን ርቦኛል፣ ለሚበላ ነገር አምጣ በእናትህ። ወይኔ ፈጣሪ ታዘዘና እንዴ። ለእኔ steak ይሆነልኝ። እሺ ለእርሶስ? እርጥብ አምጣልኝ ለእኔ በእናትህ፣ special ይሁን ደግሞ። ኧረ ረጥበሽ ቅሪ። ይሄንን የመሰለ ቤት ውስጥ እርጥብ ትያለሽ? አታፍሪ እንዴ? የኔ አይነቱን አምጣላት። እሺ የሚጠጣ ምን ላምጣ? ወይን ይሆንልን። አንዴ አሉ እኛን አትታዘዘንም እንዴ? ለማንኛውም ቦርዴ ይዘልኛል። እቃውን ተለቅ አድርጎሽ ከቻልክ በጃምቦ አድርገው። እሺ እሺ እሺ፣ ዝም ዝም በይ። ወይን ለሁለታችን ነው ያዘዝኩት። ቦርዴ ትላለች እንዴ? እኔ የምልሽ ግን ቢያንስ ቢያንስ አዲሱን ማሊያ ለብሰሽ አትመጪም እንዴ? የለኝማ።
ኢትዮጵያዊነት ሲባል አንዱ መገለጫ ይሄ ነው። ትራፊክ መብራት ላይ የተደረገ የእንብላ ግብዣ እንዲህ
አለበት።
እንዴ እንዴ!
መድኃኒቱን ሊውጥ ነው።
መድኃኒት
ይመችም ይመችም።
በደንብ ጉረስ እንጂ። በቃ እንለያለን እንለያለን።
አሰልቺ የኢትዮጵያ ፊልሞች ስም አወጣጥ part 3። እናት እናት mom፣ የእናት ልጅ አንድ ለእናቷ፣ የእናቷ እናት እናቷ ናት። የእንጀራ እናት፣ የእናት ዕዳ፣ የእናት ቃል፣ የእናት ልብ፣ የእናት ፍቅር፣ የእናት ሰርግ፣ እናት ዓለም፣ እናት ሀገር፣ በእናት መንገድ።
ስለ እናትማ በደንብ ይሰራ በደንብ። ስለ ፊልም ስናወራ በቅርብ እንግዲህ አንድ የተለቀቀ ካሲና የተባለ ኢትዮጵያ ፊልም ነበረና በዚህ ፊልም ላይ እንግዲህ አንዲት ሴት ዱቄት ተቀብታ፣ ሱሪ አድርጋ፣ ሊፕስቲክ ተቀብታ በቤተ ክርስቲያን ውስጥ መግባቷና ፊልሙ መቀረጹ የኦርቶዶክስ እምነትን ለስርዓት ላይ ያልተከተለ በጣም የሚያንቋሽሽ ነውና እና በጣም ብዙ ሰዎችም ይሄን ተቃውሟቸውን ሲገልጹ ነበረ። Comment ኦችም ላይ የኦርቶዶክስን ስርዓት ያንቋሸሸ በሱሪ ቤተክርስቲያንን መግባት ለምን አስፈለገ? ከአንድም ሁለቴ ለምን አስፈለገ? ኦርቶዶክሳውያን የት ናቸው ወንድሞቼ? እኔ ፊልሙን በጣም ነው የምቃወመው ብላለች አንድ እህት። ክብር ለቤተ ክርስቲያን፣ ሴት ልጅ ያለ ነጠላ ራሷን ሳትሸፍን አትገባም። እና አብዛኛው comment ፊልሙ ላይ እነዚህ ናቸው። በጣም ግልጽ በሆነ ሁኔታ like ተመልካችን በጣም ያሳዘነ ነገር ነው። ያው ፊልሙ ህዝብ ጋር እስከደረሰ ድረስ ለህዝቡ እየተሰራ እንዳለ አንድ ፊልም የህዝቡን እሴት፣ ባህል፣ በተለይ በተለይ ደግሞ ሃይማኖት በጣም መጠንቀቅ የነበረበት ፊልም ነው የነበረው እና ይህን ነገር እንዴት እንዳላዩት ያሳዝናል። ግን ያው ይህን በመስማትም የፊልሙ አዘጋጆችና ማያ ሚዲያም ይቅርታ ጠይቋል። ያንም ቦታ ቆርጠው ከቪዲዮ ላይ አውጥተውታል ማለት ነው። ሃይማኖታዊ ስርዓቱን ያልጠበቀ ትዕይንትም በፊልሙ ውስጥ ባለማስተዋል በማካተቱ ምክንያት ለተፈጠረው ስህተት የፊልሙ ባለሙያዎች፣ የፊልሙ አዘጋጅና ማያ ሚዲያ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የእምነቱን ተከታዮች በሙሉ ልባዊ የሆነ ይቅርታ እንጠይቃለን ብለዋል። በቤተ ክርስቲያን ውስጥ መግባቷ ይህም ድርጊት በፊልም ውስጥ መካተቱ የቤተ ክርስቲያንን ስርዓት አይወክልም በሚል ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንን አሳዝኗል። በዚህም ምክንያት በማያ ሚዲያ እና በፊልሙ አዘጋጆች ላይ ተቃውሞ በጣም በከፍተኛው የተነሳ ነበረ። እንግዲህ character ኡን ተላብሳ የተጫወተች የነበረችው ብርክቲ ነበረች። ያው አለባበሷም እንደምታዩት እንግዲህ ሜካፕ አጠቃቀሟም እንደዚህ ሆና ነበር የገባችው። በሌላ በኩል ደግሞ ዋንትያ ዙሩን አክርራዋለች።
ምን ነች? እኔ እኮ ምን ነች የሚሉኝ ሰዎች ምን እያደረግን ነው የምታየው? እኔ እኮ ግርም ነው እንዲች እንደ
የሚጎዳኝ ልጅ አይደለም።
እንዳትሰበር እንደ እንቦቅቅላ እንዲች አድርጌ ነው የሚይዛት እንዲች።
Thank you የኔ ባል። እኔ እኮ ኮራባለሁ። Kiss.
Game ላይ ይሻላል። Game ላይ በኋላ game ላይ ይሻላል።
አይ ነው።
በቃ መስከረም 18 የተቆረጠ ይመስላል። እንግዲህ ትላንት እንዳየነው ሽንኩርቱታ በትላንትናው ቪዲዮአችን ላይ ያው እነዚህ ልጆች አምርረውታል። የቀነ ቀጠሮላ መስከረም 18 እንደተቀጠረ ነው ጭምጭምታዎች ትላንት ያየ ነው። መስከረም 18 ተዘጋጅተን እንጠብቃለን። ሽንኩርቱታ እኔ በረሳው ሽንኩርቱታ አስታውሲ።
ደግሞ ያው ከጋብቻችን በፊት ቀድሜ ካረገዝኩኝ መቼስ ቀድሜ ነው የምታገባው።
የመጀመሪያ ልጅ አንተ ነው ወይ? አዎ።
ገደለ ነው።
ደግሞ እንዳያሳስባችሁ፣ ወዳጆቿም ጠላቶቿም እንዳያሳስባችሁ።
አይ ነው።
ከባድ ነው። የመጀመሪያ ልጅ አንተ ከሆነ ለምን እንደዛ እስክትቸገር ድረስ አረክ? አሁን ነው እንደ እምቦቀቅላ care የምታደርግላት famous ከሆነች በኋላ አሁን life ዋ መስመር መግባት ሲጀምር ይደረጋል። አሁን እንደዚህ ቀድመህውንስ የት ነበርክ?
አንቺ ግን ሳይሽ በጣም ያው በግልጽ አነጋገር ፈጣጣ ነሽ። ምንም ምንም ገና መጀመሪያ አካባቢ ያየሁሽ ሰሞን ነው በጣም የዚች ልጅ ድፍረት የሌለ ነው እያልኩ ነበረ።
ምን አይነት ነው?
እንደዚህ ፈጣጣ ያደረገሽ ልልሽ ነው።
ፈጣጣ ነው ቃሏን ቀይራት።
እሱ ይገልጸዋል ብዬ ነው እንጂ ያው ላሽሞንሙኖ ካልኩ ያው ደፈር የማለት ነገር አለሽ ምናምን ማለት ይቻላል።
ደፋር፣ በራስ የምትተማመን ሴት እንጂ ፈጣጣ አይደለም።
አዎ።
ፈጣጣ የሚለውን ቃል ሰርዝልኝ። ፈጣጣ አይደለም።
አዎ፣ ፈጣጣ ማለት እኮ እንደዚህ የሚደፍር ማለት ነው።
ትርጉሙ ሌላ ነው። ፈጣጣ ማለት ይሄ የሚደረግም የማይደረግም የሚያደርግ ሰው ማለት ነው። እኔ የሚደረግ ነገር ብቻ ነው የማደርገው። በራሴ በጣም ነው የምተማመነው። የማደርገው ነገር አውቃለሁ። የተማርኩ ሰው ነኝ። ትምህርቴን በደንብ ጥግ ድረስ ማምጣት ያለብኝን ውጤት አምጥቼ አስተማሪዎቼን አኩርቼ ነው የወጣሁት። በዘፈኑም ደግሞ ሰው እዛ ጋር ድምፅ የለሽም የትም አትደርሽም ስባል እግዚአብሔር ያክብርልኝ ብዬ ሰው ላይ አልደርስም። ሰው አክብሬ ነው የምሰራው። እሱ ፈጣጣ አያስብልም። በራሷ የምትተማመን ጠንካራ ሴት ነኝ።
ጀግና ቬሮኒካ። በቃ እነዚህ ቅልብጭ ያለች ምላሽ ይሰጥ ደስ ይላል። ግን ጋዜጠኛው አባቴ አንዴ ያው ጀለስም የፈለገ ቅርብ ብትሆኑ ጀለስም ብትሆኑ እንደዚህ አይነት መድረኮች ላይ ለህዝብ የሚቀርቡ ፕሮግራሞች ላይ አንዳንዴ ያዝ ማድረግ አሪፍ ነው። እንደዚህ አይነት ወጣ ያሉ ቃላቶችንና ትንሽ መዳፈር የሚመስሉ እንደው አወላይክ ፈጣጣነቱን ወደ አንተ ብናዞረው ባይ ነኝ። አሶፊ እንደኔ ማለት ያው እንደ አርቲስት ነው። Like ከዚህ ፕሮግራም ላይ ልትቀርብ ስትመጣ እንደ አርቲስት ያለውን ሁኔታ ልታወራ ልትወያይ በመጣችበት ያው ትንሽም ቢሆን መከባበር መኖር አለበት ብዬ አስባለሁ። ያው ከካሜራ ውጭ ያለው ግንኙነት እንደ ቀልድ banter ኦች፣ አንዳንድ jab ኦች፣ አንዳንድ ሰጣ ገቦች normal ሊሆኑ ይችላሉ። ግን ካሜሮቹ እስከበሩ ድረስ አድናቂዎቿ ጋር ወዳጆቿ ጋር እስከሚደርሱ ድረስ ይሄ ፕሮግራም respect በጣም የሚያስፈልግ ነገር ይመስለኛል። እንዲህ በግልጽ ፈጣጣ ነሽ፣ ያው አሪፍ መልስ ሰጥተዋለች ቬሮኒካ። በጣም ቆራጥ ጀግና ሴት ነች ቬሮኒካ። ያኔ dorm ሆና እነዛን ቪዲዮች ከመቅረጽ አሁን እዚህ ትልቅ ደረጃ ደርሳ የመጀመሪያ አልበሟን በእንደዚህ በአማረ ሁኔታ መልቀቅ መቻሏ በጣም በጣም ኮርተንብሻል ቬሮ። ቀጥይ፣ ገና ያንቺ ስኬት እየጀመረ ነው ባይ ነኝ። አሁንም አሶፊ የሚያሶፊ በስመ አብ በስመ አብ ማሽቋለጥ በስመ አብ መጥባት ይላል። የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ አገኛችኋለሁ። አበሻ I love you all.
I love y'all.
አበሻ Nation out.